ማነው ስምህ? መሐመድ። ትልቅ ስም ይዘሃል። ማሻአላህ። እሺ መርሐባ። ብስሚላህ። እንግዲህ ክቡራትና ክቡራን ውድ በመስጠት ደስታ እንቀበልና የሰለምቴዎች ተሃር የሰለምቴዎች ማህበር እንግዲህ ከዚህ በፊት ዝዋት ሰይድ ዋትሳፕ group እና በመስጠት ደስታ እንቀበል ከሂክማ ጋር ብዙ ቆይታዎችን አድርገን ነበረ። አሁን ደግሞ የሰለምቴዎች ማህበር ደግሞ ወደ ስራ system ውስጥ ላይ እህቶችን ለማስገባት እንቅስቃሴ እያደረገ ይገኛል። አንዷ እህታችን እንግዲህ እሷ ነች ማለት ነው። እና ብዙ ስራዎችን ስትሞክር ቆይታለች። ሂክማ እንደው ስንት ልጆች ነበሩ? ስድስት።
ስድስት።
ስድስት። አንደኛዋ ትልቋ አባቷ ጋር ናት።
ያው አልፎ አልፎ እዛው ትሄዳለች። ትምህርት በሌለ ሰዓት ትሄዳለች። ያው እዚህ ጋር ብዙ የሚስተካከሉ ነገሮች ስለሌሉ ነው ወደዛ እንትን የምትለው።
ወደዛ የምትሄደው ያው አንቺን ነው የምትፈልገው፣ ግን ነገሮች ግን አባቷ በሚያሟላላት መልኩ እዚህ ላታገኝ ትችላለች። ስለዚህ የተለያዩ ነገሮችን በመፈለግ ወደዛ ትሄዳለች። ከሃይማኖት አንጻር ሚዛኗስ እንዴት ነበር?
ሚዛኗ አልሐምዱሊላህ ደህና ነበር፣ ግን እዛ አሁን
እንግዲህ ኢንሻአላህ ብዙ ስራዎች እንደነገርኳችሁ ትሞክራለች። ግን አሁን በተለይ ይሄ ኮሮና ከገባ በኋላ እኛም ጋር የተወሰኑ ነገሮች ጀምራለች። ትንሽ እንቅስቃሴዎችን እየሞከርሽ ነበረ።
እንጀራ መጋገር ጀምሬ አምና እየጋገርኩ ነበረ።
እንጀራ ነበረ። እንዴት ሆነ እሱ?
በቃ በየመብራት ያው ከሰው ጋር share ስለምጠቀም ያው ኪራይ ነው፣ ሌላ ሰዎች ሁሉ ስለሚጠቀሙ የሰራሁት ሁሉ ለመብራት ሲሆን በጣም አከሰረ። ወደ 10,000 ብር ነው ያከሰረ። ከዛ አላዋጣም ሲለኝ በቃ
እስኪ ወደ እሱም እንመጣለን። እንደው ከዛ በፊት ምናልባት ይሄ አዲስ ማህበር ስለሆነ ምናልባት የተወሰኑትን እንደነገርኩሽ ያውቃሉ። እንደ በትንሹ የሰለምሽባትን እና የሆነ ሂደቶችን የተወሰነ እንደው highlight ቷን እና ህይወትሽ እንዴት ከባለቤትሽ ጋር የተለያየሽበት ትንሽ ምክንያትን እና አሁን ደግሞ በምን እየተዳደርሽ እዚህ ደረጃ ላይ ልጆችን ስድስት ልጆችን ወይም አምስት ልጆችን እዚህ ደረጃ ላይ እንዴት እንዳደረሻቸው፣ ምክንያቱም አንዷ እዛም እዚህም ስለምትል ብዬ ነው። ስለዚህ እዚህ ደረጃ ላይ እንዴት ያደረሻቸው ምን ምን እያደረግሽ ነው የሚለው እንደው አጠር እንኳን አድርገሽ የተወሰነ ለአዲሶቹ የተወሰነ ያስፈልጋል።
ማለት ምን ወደ እስልምና የመጣሁበት እሱ ከዚህ በፊት ያው እሰልማለሁ እያለ ይለኝ ነበረ። ከዛ በቃ ወደ እስልምና በማጠብቅበት ሰዓት አይሆንም አለ እና በቃ አንቺ ቤተሰቦቼን እስካልሽ ድረስ ሃይማኖትሽ እስከፈለግሽ ድረስ
የአንቺ ሙስሊሞች ስለሆኑ ቤተሰቦችሽ?
አዎ በቃ አንቺ ወደዛው እንትን እስካልሽ ድረስ እኔ ምንም ነገር ልረዳሽ አልችልም። እስልምና እስካልሽ ድረስ እስኪ ሙስሊም ቤተሰቦችን አንቺን ይረዱሻል። እና በቃ በዛ ምክንያት እኔ ደግሞ በቃ ሐስቡን አላህ ሚነል ወኪል፣ አላህ ለእኔ ያበላኛል ያጠጣኛል። እኔ ሃይማኖቱ ነው እንጂ የምፈልገው የአንተ ጥቅም ትንሽ ነው፣ የአላህ በላጭ ነው ብዬ በቃ ልጆችሽንም ራስሽ ቻይ እንጂ እኔ ላንቺ ምንም ነገር ልረዳሽ አልችልም፣ ወይንም ደግሞ ልጆቹን ስጭኝና እኔ በትክክል ላሳድጋቸው አለ። አይ ልጆቹን አልሰጥህም አልኩ።
እነዚህ አሁን አምስቱንም ይዛለኋል ማለት ነው።
አዎ ያው ሁለቱ የእሱ የአራቱ ናቸው እንጂ የእሱ
አዎ okay፣ ሁለቱ የእሷ። ስለዚህ እነዚህ ማሳደግ ይችላሉ ብሎ ነበር። ግን አንቺ የፈራሽበት የራስሽ ምክንያት አለሽ ከእነሱ ጋር።
ምክንያቱም ወደ እሱ share ከሄዱ ሃይማኖቱም ወደ እሱ ነው እንጂ እንትን የሚሉት።
አይዋ። ስለዚህ አሁን አንቺ የፈራሽበት ምክንያት ልጆቹ እዛ ቢሆኑልሽ አባታቸውን አይጎዳቸውም ነበረ፣ ብዙ ነገሮች ለአንቺ የሚቀልልሽ ነበር። ያው ልጅ ከጎን ቢሆን ናፍቆቱ
ይሄን ያክል ለችግር አልጋለጽም
ነበረ። ግን
ሃይማኖቴን ይዘው ቢያድጉ ይሻለኛል።
ይህ እንግዲህ ትልቅ ጥንካሬ ነው። እንግዲህ እስኪ ኢንሻአላህ እና እስካሁን ድረስ ከሱ ከተለያየሽ ጀምሮ እስካሁን ድረስ ምን ምን እየሞከርሽ?
ልብስ አጠባ አጥብ ነበረ፣ ሰው ቤት ወጥ ምሰራ ነበረ፣ የእድር ቤቶች ምናምንና እንደ ዝግጅት በሚኖር ሰዓት። ግን በአሁን ሰዓት ብዙሃኑ ሂሳብ ከፍሎ ሊያሰራህ አይፈልግም እና እኔም ደግሞ እግሮቼ መታመም ጀመረ፣ ወገቤ እታመማለሁ። አንድ ሰው ጋር ልብስ አጥቤ ከመጣሁኝ ለ3 ለ4 ቀን በጣም እታመማለሁ። እና ባለፈ ጊዜ እንደውም በጣም ታመሜ ነበር። እንደውም ለማንም አልተናገርኩም እንጂ ያው ለ3 ወር በአጠቃላይ እንደዚህ ደሜ እየፈሰሰ ለረጅም ጊዜ ቆየ። ለምን በፊት ምን አይነት ስራ ትሰሪ ነበር አሉ እና በሱ ተጽዕኖ ስላደረብሽ ነው በዛ ምክንያት ነው። ያው አልሐምዱሊላህ ከአላህ ጋር ትንሽ ይሻለኛል።
እንደው ከባለቤትሽ የሚመጣ ጫና አለ?
ያው በዛች ልጅ ላይ ይዋጋኛል እንጂ ሌላ በምንም ነገር አይዋጋኝም።
ወደ እሱ እንድትመጣ ነው የሚፈልገው ነው።
አዎ እሷ ወደ እሱ እንድትሄድና ያው መለስ ቀለስ ብላ ልጆቹን ወደዛ እንድትስብብኝ ነው የሚፈልገው። እኔ ደግሞ አሁን ከአላህ ጋር እሷን እዛው እንድትቀጥል አድርጌ እንደዚህ ካልተሰበሰበች እነዚህን ደግሞ ሰው ይዤ ማሳደግ ነው።
ስለዚህ አንዳንዴ በፊት እሱ ጋር ነበረች እኔ ጋር ስንገናኝ በደንብ ማለት ነው አይደለ?
አይ የዛኔ እዛ ምንም አታውቅም ነበር።
እዚህ ነበረች። አሁን ግን እዛ እና እዚህ ስትል ትንሽ ልጆቹንም የሆነ የሆነ ነገር እያለች እንትን እንዳትላቸው አንቺ ፍራቻ አለ።
እንዳትበክልብኝ። ምክንያቱም አሁን ትንሽ ከፍ ስላለ እኔ በአስር አሁን 16 ጨርሳ 17 ነው፣ 97 ላይ ነው የተወለደችው።
ስንት ነው እድሜዋ?
እና አሁን አስሬ ብይዛትም አትያዝልኝም። ስልክም ስለሚደዋወሉ አስቸጋሪ ነው። አሁን እዚህ መጋቢት ነው የምትማረው እዚህ ሰፈር። እኔ እዚህ ጋር ስለ ሃይማኖት በጣም ገስጬ ስለሚይዛት ተመላልሳ መማር ነው የፈለገችው። እሱ አሁን ፈረንሳይ አካባቢ ነው። እኔ በምን እንደምትፈልገው አላውቅም እንጂ አሁን ባለፈ የልደት ካርድ ለልጆች ሁሉ ያስፈልጋል ተባለ። ለእሱ ሁሉ እድሜያቸው ሲደርስ ያውጣው እንጂ እኔ ከአንቺ ጋር ተገናኝቼ እሱን አላወጣም ብሎኛል። ግን ለምን እንደምትፈልገው እኔ አይገባኝም።
የልጆቹ
አዎ የልደት ካርድ አላወጣም ብሎኛል። እድሜያቸው ሲደርስ ራሳቸው ያወጣዋል።
ምናልባት በገንዘብም በአንዳንድ ነገሮችም እርዳታ ማድረጉ እንደ ልጅ ብዙ ነገሮች ሊፈታላት ይችላል። እንግዲህ ይህን ቪዲዮ የምትመለከቱ እህት ወንድሞች ሀቂቀትን በዚህ የህይወት ውጣ ውረድ ውስጥ እንኳን ይህን ያህል ልጅ ማሳደግ በሴት ልጅ አቅም በእናት አቅም ዲናቸውን እንዳይለቁባት ወደ ሌላ ሂደቶች ውስጥ ወደ ሌላ ሁኔታዎች ውስጥ እንዳይገቡባት ከዲንም አህዋል እየታገለች ከዱንያም ሁኔታ እየታገለች ይህን ሁሉ ልጅ ማሳደግ በጣም እጅግ በጣም ከባድ ነው። እንግዲህ አላህ ስብሓነሁ ወተዓላ የያዘ መፈተኑ ያው አይቀርም። በዚህ የህይወት ውጣ ውረድ ውስጥ ግን እንደ ሴት ልጅ ይህን ሁሉ ልጅ ለማሳደግ መጣሯ ሀቂቀተን ብዙ ነገር የሚያስተምር ነው። ብዙ ነገርም ወደ ራሳችን ተመልክተን እንድናስተነትን የሚያደርግ ትልቅ አጋጣሚ ነው።
በጣም እና እንግዲህ ህክማ እንደምታዩት እስካሁን ድረስ ብዙ ስራ ከመስራቱ አንጻር ነው አሁን ሰውነቷ እየደከመ የመጣው። ግን ነገሮች ተመቻችተው ስራ እድል ቢፈጠር አሁን መስራት የምትችልበት ሂደት ነው ያለችው ብዬ ነው የማስበው። እንደ ህክማ እስኪ ምናልባት እንደው ምን አይነት ስራ አሁን አካባቢሽ ላይ ሊገራልሽ ይችላል ብለሽ ታስቢያለሽ? እንዳልሽ ሞክረሽ የተውሻቸውና ያልተሳኩልሽ ወይ በገንዘብ ምክንያት የተቋረጡ ወይ በአንቺ አቅም ምክንያት የተቋረጡ ብለሽ የምታስቢያቸው አሁን ካሉና ደግሞ ብሰራ ደግሞ ጥሩ ነው ብዬ የማስበው ብለሽ የምታስቢው እስኪ እንደው ምናልባት አሁን ምክንያቱም እስከዛሬ እንደነገርኩሽ እኛ ጋር ስትመጪ ወይም አንዳንድ ቢሮ ስንገናኝ የነበረው ዝም ብሎ እርዳታ በሰዓቱ ሊያደርጉ የሚችሉ ሰዎች ነበሩ። አሁን ደግሞ የሰለምቴዎች ማህበር ነው። የሰለምቴዎች ማህበር እንደዚህ ያሉ እህቶችን ሰብሰብ አድርጎ እንደው የየግላቸው እንኳን ይቀር አካባቢ ላይ የሚቀራረቡ ሰዎችን በአንድ ላይ አድርጎ የተወሰኑ ስራዎችን እያቆራኙ ስራ ማሰራት ነው የታሰበው። እና እስኪ አንቺስ ይሄ ላይ ፈቃደኛ ነሽ ወይ? እንደገና ደግሞ ስለሱ ነገር የተወሰነ ነገር
እኔ አሁን የሆነ አግባ
ግባ አብሽር።
እና እኔ አሁን የሆነ የልብስ አጠባ ነገር ማሽን ቢመቻች እኔ ከሰውም ጋር ሆነ ለራሴ መስራት እፈልጋለሁ። የምንሰራበት ነገር
Washing machine ማለት ነው።
በአሁን ሰዓት
ያዋጣል ሰፈሩ ላይ
ሰርተህ መቀየር የምትችለው በእንደዛ አይነት ነገር ነው ብዬ አስባለሁ። ያው ከሰው ጋር እሱም በመብራት ያገናኛል።
እንደ ሱቅ ቢሆንለት እንደ ተከራይ ቤት የምትከራይ ቤት ውስጥ ሳይሆን ራሱን የቻለ
አዎ ራሱን የቻለ ነገር ከሆነ ደጁም ላይ ቤቱም ላይ የሆነ የራስህ የቻልከው ነገር እየሰራ ችለህ ትሰራዋለህ። እስማኤል ትራው
ከዚህ በፊት የነበረው ያንቺ አሁን እሷ የምትላችሁ የራሱን የቻለ የምትለው ከዚህ በፊት የምትከራይበት ቤት ላይ የኤሌክትሪክ ምጣድ ተገዝቶ ነበር አይደለ?
አዎ ይኸው ገዝቻለሁ።
ይሄ ማለት ነው። በዚህ ስትጋግር ደህና እያዋጣት ነበረ። ግን ከምትሰራ የበለጠ ለኤሌክትሪክ የሚያስከፍሏትም እዛው ጋር ተመጣጣኝ ሆነባት እና
በቃ የኤሌክትሪክ ነው በቃ ተሰርቶ ለመብራት
እሱ ችግር ውስጥ እየከተታት ሲመጣ ማቆምን መረጠች ማለት ነው። ስለዚህ አሁን የራስ ችሎ የምትለው ከዚህ አንጻር ለማለት ነው። ስለዚህ ከሆነም ይሄ ነገር ሊሆን የሚችለው ራሱን የቻለ ቤት ኖሮት ነው። እኛ ደግሞ እናደርጋለን ብለን ካሰብነው እዚህ አካባቢ ሌላ እህትም አለ፣ እንደ ስሟ ወይዘሮ ማማ ህክማ ይባላሉ። ኢንሻአላህ ከእናንተ ጋር ለማገናኘት እንሞክራለን። ሰፈራቸው እዚሁ ነው፣ ማሞ አካባቢ ነው። እስኪ ኢንሻአላህ በአንድ ላይ የሚሰሩበትን ነገር እኛ ተመካክረን ቁጭ ብለን አንዴ የአካባቢ ያሉትን ሰዎች ርቀታችሁንና የስራ ሂደታችሁንና ውስጣችሁን ትንሽ አይተን ምን ሊያደርጉ ይችላሉ የሚሉትን ጉዳይ ኢንሻአላህ ስልክ በደንብ እየተቀያየርን እናወራለን። እንግዲህ ይህን ይመስላል ሀቢና የምጨምረው ነገር ካለ።
ያው ከአንድ ብርቱ ሁለት መድኃኒቱ ነው የሚባለው። ያው ብቻህን ሆነህ የዱንያን ኸምኸብ ለመታገል ከመጣር ሁለት ሶስትም ስትሆን አንደኛው ደከም ሲል አንደኛው አብሽር ይላል፣ አንደኛው ዝንጉ ሲሆን አንደኛው ያስታውሳል። እና ሰለምቴ እንደመሆናችሁ ያለባችሁ ጫና አንድ እንደመሆኑ መጠን ሁለት ሶስት ስትሆኑ ርዝቁም ከፍ ይላል እኮ አይደል?
እውነት
የሁለት ሰው የሶስት ሰው ርዝቅ ነው የምትበላው። ከዛ አንጻር እንደዚህ ለየብቻ ዱንያን ለመታገል ከመጣሩ ለየብቻ የራሳችንን ችግር ለመወጣት ከመሄዱ ይልቅ አንድ ስንሆን እንደ ኡማም አንድ ሆነን ያሉብንን ችግሮች ለመፍታት መጣጣሩ የተሻለ የሚሆነው። ኢንሻአላህ ተዓላ የሰለምቴዎች ማህበር እንዲሁም ደግሞ በመርዳት እንደሰት ወደፊት የምናስባቸው ፕሮጀክቶች አሉ። ኢንሻአላህ እነዛን ፕሮጀክቶች ከዚህ በፊትም ካየናቸው እህቶች ጋር አሁንም እህታችን ሂክማም እንደዚሁ አንድ ላይ አድርገን በየፈናቸው ማለት ነው በየተገሩበት የሚሆኑትን አንድ ላይ እያደረገን ወደ ስራ የምናስገባበትን ነገር ነው ኢንሻአላህ የምናመቻቸው።
ኢንሻአላህ። ሀቢብና ስም ማን ልበል? ኢስማኤል። ስንተኛ ልጅ ነው? ስንተኛ ነው?
ሁለተኛ።
ሁለተኛ። ትምህርት እየተማርክ ነው?
ነበር አቁም።
ለምን በሰላም አካባቢ ላይ ትምህርት ቤት የለም ወይስ ሌላ ስራ ጀመርክ እንዴ?
ኧረ አለ።
አልጀመርክም። ኢንሻአላህ አብሽር፣ አላህ ያሳካው ኢንሻአላህ። እስማኤልም እንግዲህ የሂክማ ልጅ ነው። እዚህ እዛ ጋር ያለችው ማነው ስሟ? ፊርዶስ። ማሻአላህ። ቅድም የእኔ ጋር የነበረ አንድ ጎረምሳ አለ። ማን ነበር ያልሽኝ? እሱ መሐመድ።
ሳራም ሌላ ደግሞ
ሶስቱን አግኝተናቸዋል። በአጋጣሚ አንዷ ልጅ ደግሞ ያው ትልቋ ያው ከአባቷ ጋር እንዳለች ነው
ሳራም ላይ ሆናለች
አሉ ማለት ነው። ኢንሻአላህ እስኪ ደግሞ ከዚህ በኋላ አብረን የሚጠናከርበትን ነገር ሁላችንም ኢንሻአላህ እናያለን። አብሽሩ እንግዲህ በያላችሁበት አላህ ይጠብቀን ይጠብቃችሁ። እነዚህን ሰዎች ደግሞ የመፍቀድ ኃላፊነት የኛ ነው ኢንሻአላህ። የማገዝ ከጎናቸው የመሆን አለንላችሁ ማለት ግዴታ አለብን ማለት ነው ኢንሻአላህ።
ምክንያቱም ለምን መሰለህ እንደዚህ አይነት ነገሮችን የምናበረታታው አስቀድመንም ከማማ ሂክማ ጋር አውርተናል። ከሁለት አማራጮች የላቸው እነዚህ ሰዎች ዲናቸውን ከልጆቻቸው እንዳይነጠቅ ይታገሉ ወይስ በዚህ ህይወት ላይ ዱንያን ይታገሉ? እጅግ በጣም ከባድ ነው ያለው ነገር። ስለዚህ ቢያንስ አንዱን ነገር ስታደግላቸው ሌላውን ነገር ከራሳቸው ጋር ማስቀረት የሚችሉት ነገር ነው። የዱንያውን ችግር ስታገልላቸው ዲናዊ ያለውን አህዋል ራሳቸውን ጨብጠው የሚችሉበትን መያዝ የሚችሉበትን አቅም ነው የምንፈጥርላቸው። እና ከነዚህ ጋር በተገናኘ ከሰለምቴዎች ጋር በተገናኘ ያለው ውጣ ውረድ እጅግ በጣም ጠንካራ ነው፣ እጅግ በጣም ከባድ ነው።
እና ከቻላችሁ ደግሞ እንደው እሱን ከራሳችሁ ጋር ጠጋ አድርጋችሁ የሆነ ትምህርቶች ሙያዊ ትምህርቶች ምናምን ሊኖር ይችላል። እንደ ወንድማችሁ አቀራርባችሁ ብትይዙት ከመኛ ልንረዳ ሁሉ እንችላለን። ከመረዳት አልፎ
ኢንሻአላህ
እሱ አሁን ትምህርት እኔ በዚህ ችግር የእርገን እንደው እያደረግኝ ልማር አልችልም እያለ ስለሆነ ለዛ ምክንያትም በችግር ምክንያት ብዙ ጊዜ ገብቷል እና እንደምንም ብላችሁ ሙያዊ ትምህርቶች ምናምን ካሉ ያ እየደወላችሁለት እየተነጋገራችሁ እሱም እየተማረ እሱ የኔን መሸፈን አያቅተውም ከአላህ ጋር። ሁልጊዜ በእንደዚህ ተረጅነት መኖር የለብንም።
ኢንሻአላህ አሁን እኛም ያሰብነው ትልቁ ነገር አሁን ሰው በቃ አቅም አለው ጉልበት አለው ከተረጅነት ወጥቶ መስራት እንዲችል የማመቻቸት ነው። እኛ ከጎናችሁ የመሆን ያህል እንጂ ይሄ እናንተ ምንም ጠይቃችሁ እንትን ያላችሁት ነገር አይደለም። እና ኢንሻአላህ እሱ ሀሳብ አይግባሽ በአላህ ፍቃድ አሁን የቻለውን ግን ለማድረግ እንቅስቃሴ ስር ነቀል ለውጥ ለማድረግ ነው የምንችለው በአቅማችን ደግሞ የአላህ እገዛም የእናንተም ዱዓ ያስፈልጋል። ኢንሻአላህ ይሄ ነው እንግዲህ በመስጠት ደስታ እንቀበል ከታለው ጋር ለአሁኑ ለዚያራ የሚሆን 1000 ብር ነው ኢንሻአላህ። ከዚህ በኋላ ግን እኛ ወደ ስራው ነው focus የምናደርገው ከምንም በላይ ማለት ነው ኢንሻአላህ። እሺ መርሐባ፣ ይህን ይመስል ነው በአላህ ፍቃድ።
ጀዛኩም አላህ ያስፋላችሁ።
አሚን አሚን
የረገጣችሁበት የሄዳችሁበት ብስሚላህ አላህ ከርስቁ ጋር ያገናኛችሁ። ዘር ዙሪያችሁ ከችግር አላህ ይጠብቀው። ርዝቃችሁን አላህ ያስፋላችሁ። የሰውን መውደድ አላህ ይወፍቃችሁ።
አሚን
እኛም ደግሞ የሰው እጅ ከማየት አላህ ይጠብቀን።
አሚን
ብስሚላህ ጀዛችሁ ከአላህ ተሳሰቡት።
መርሐባ አብሽር ሂክማ ኢንሻአላህ። አሁን እኛ ወደ ስራ ነው እንደነገሱ የሚሆነውን ስራ አመቻችተን ሁለት ሶስት ሰዎች እዚህ አካባቢ ካሉ እነሱ ጋር አንድ እህት አለች፣ ግን ከአንቺ ጋር ተጨመረን ሰፋ ያለ ነገር ለማድረግ ነው የምንሞክረው። አብሽር ኢንሻአላህ። እስማኤል አብሽር፣ እሺ እናትህን ከጎንህ ሆነህ እንግዲህ ከድም አብሽር ይበል። መርሐባ።
ጎረምሳ ነው።